የተመሰገነ ይሁን። ሰላም ናችሁ? የጌታ ሰላምና ጸጋ ስለበዛልን ጌታን እጅግ እናመሰግናለን። ሁላችሁም ደግሜ በጌታ በኢየሱስ ክርስቶስ ሰላም እላችኋለሁ። ጌታ የተመሰገነ ይሁን። ዛሬ እግዚአብሔርን ቃል የምናየው እግዚአብሔር ጥያቄያችንን ይመልሳል ወይም ደግሞ እግዚአብሔር የምንፈልገውን ነገር እግዚአብሔር ይሰጠናል የሚለውን ነገር አብረን እናያለን። እርግጥ እግዚአብሔር የምንፈልገውን ነገር ሁሉ ይጠቅመናል ብለን ባናስብም እግዚአብሔር የሚፈልገውን ነገር፣ ለሕይወታችን የሚያስፈልገን ነገር እግዚአብሔር ያዘጋጃል። በተከታታይ ብዙ ጊዜ ይህንን ቃል ሰምተናል። ነገር ግን እግዚአብሔር ደግሞ አስፈላጊ ጊዜ ቃሉን ደጋግሞ ይናገራል። ለምን? የሚያስፈልገን ነገር ስለሆነ ማለት ነው። እያንዳንዱ ሰው በዚህ ምድር ላይ በሚኖርበት ጊዜ የተለያየ ችግር አለው፣ የተለያየ ጥያቄ አለው። ከጥያቄ ነፃ የወጣ ሰው የለም። ሁሉም ሰው በዚህ ምድር ላይ ሲኖር የተለያየ ፈተና አለው፣ የተለያየ ችግር አለው። ችግራችን ግን ይለያያል። የአንዳንዱ የገንዘብ ችግር ነው፣ የአንዳንዱ የጤና ችግር ነው፣ የአንዳንዱ ብዙ የተለያዩ ችግሮች አሉብን። ግን ከችግር ከመከራ ነፃ የወጣ ሰው የለም። ሁሉም ሰው የተለያየ ጥያቄ አለው። Especially እኛ የእግዚአብሔር ልጆች፣ እግዚአብሔር ለፍጥረት ሁሉ ይራራል። እግዚአብሔር ለፍጥረት ሁሉ ይራራል። ነገር ግን especially በደሙ የተዋጁት የእግዚአብሔር የሆኑት ግን እግዚአብሔር በተለየ ሁኔታ እግዚአብሔር ለልጆቹ መልስ ይሰጣል። ጌታ የተመሰገነ ይሁን። እንግዲህ አንደኛ ነገሥት ምዕራፍ 17 ላይ ያለውን ታሪክ ብዙዎቻችን እናውቃለን። የኤልያስን ታሪክ፣ ኤልያስ የደረሰበትን ታሪክ፣ በፊቱ እግዚአብሔርም ምን እንዳደረገ በደንብ እናውቃለን ብዬ አስባለሁ። ዛሬ ከዛ ሀሳብ አንዳንድ ነገሮችን አብረን እንመለከታለን። ከቁጥር 1 እስከ 7 ድረስ ብንመለከት ኤልያስ ያልጠበቀው መከራ ነበር። አንዳንድ ጊዜ ያልጠበቅነው አገልግሎት ውስጥ እንድናልፍ እግዚአብሔር በዛ ውስጥ አልፈን ክብሩን እንድንገልጥ እግዚአብሔር የሚያደርግበት ጊዜ አለ። ከምዕራፍ 17 ቁጥር 1 እስከ 7 ላይ ብንመለከት በገለዓድ ቴሴብ የነበረው ቴሴባውያን ኤልያስ አክዓብን በፊቱ የቆምኩ የእስራኤል አምላክ ሕያው እግዚአብሔርን ከአፌ ቃል በቀር በእነዚህ ዓመታት ጠልና ዝናብ አይሆንም አለው። እግዚአብሔር ቃል እንዲህ ሲል ለእርሱ መጣለት፣ ከዚህ ተነስተህ ወደ ምስራቅ ሂድ፣ በዮርዳኖስም ትይዩ ባለው በኮራት ፋፋ ውስጥ ተሸሸግ። እንግዲህ እግዚአብሔር አሁን ኤልያስ ባልጠበቀው አገልግሎት ይሄ ኤልያስ እግዚአብሔር በእንዲህ አይነት መንገድ እንዲያገለግል ለ3 ዓመት በሙሉ ሰማያት ይዘጋሉ። ከሰማይ ላይ ዝናብ የሚባል ነገር የለም፣ ምድሪቱ በድርቅ ትመታለች ብሎ እግዚአብሔር ተናገረው። ለኤልያስ ከባድ ነው። ምድሪቱ ሁሉ በምን ትመታለች? በድርቅ ትመታለች። የተዘሩት አዝሪቶች እህል አይሰጡም። ምድር በድርቀት ትመታለች። እህል የለ፣ የሚጠጣ ነገር የለ። ስለዚህ ይሄንን አመጣለሁ ብሎ እግዚአብሔር ለማን ነው የተናገረው? ለኤልያስ ተናገረ። ስለዚህ ኤልያስ በዚህ መከራ ውስጥ እንዲያልፍ፣ በዚህ ድርቀት ውስጥ እንዲያልፍ እግዚአብሔር ወሰነ። በዚህ ውስጥ አልፎ እግዚአብሔር እንዲያገለግለው ፈለገ። እግዚአብሔር አንዳንድ ጊዜ እኛ በማንጠብቀው መንገድ ውስጥ እንድናልፍ እግዚአብሔር ይፈልጋል። ኤልያስ of course በምድሪቱ ላይ ህዝቡ እግዚአብሔርን በማሳዘኑ ምክንያት፣ ህዝቡ ከእግዚአብሔር ይልቅ ጣዖትን በማምለኩ ምክንያት እግዚአብሔር ቁጣውን በምድር ላይ እየገለጠ ነው ያለው። ይህን እናውቃለን። ነገር ግን የእግዚአብሔር ሰው የሆነው ኤልያስ በዚህ ልምምድ ውስጥ እንዲያልፍ፣ በዚህ ድርቅ ውስጥ እንዲያልፍ፣ በዚህ መከራ ውስጥ እንዲያልፍ እግዚአብሔር ሲናገረው እናያለን። ኤልያስ በምንድን በምን ውስጥ ነው ያለው? በአገልግሎት ውስጥ ነው ያለው ወገኖች። እግዚአብሔር በዚህ ውስጥ አልፎ እንዲያገለግል ፈልጓል። እንዲያገለግል እግዚአብሔር ፈልጓል። በድርቅ ውስጥ አልፎ እንዲያገለግለው፣ በመከራ ውስጥ አልፎ እንዲያገለግለው እግዚአብሔር ምን አድርጓል? ፈልጓል ማለት ነው።
በምድሪቱ ላይ ምንድን ነው የተለቀቀው? ድርቅ ሆኗል። በምድሪቱ ላይ መከራ ሆኗል። በምድሪቱ ላይ ችግር ሆኗል። ነገር ግን እግዚአብሔር በዛ ውስጥ አልፎ እንዲያገለግል ይፈልጋል። እግዚአብሔር ኤልያስ እግዚአብሔርን አልበደለም። ኤልያስ እግዚአብሔርን አላሳዘነም። ነገር ግን ሕዝቡ እግዚአብሔርን በድሏል። ከኃጢአታቸው የተነሳ ምድር ላይ መከራ መጥቷል። ግን እግዚአብሔር ኤልያስን በዛ ውስጥ አልፎ እንዲያገለግል፣ ረሃብ ሲሆን ለኤልያስም ረሃብ ነው። ድርቀት ሲሆን ለኤልያስም ድርቅ ነው። ነገር ግን እግዚአብሔር በዛ ውስጥ አልፎ፣ በዛ መከራ ውስጥ አልፎ እንዲያገለግል እግዚአብሔር ፈለገ። አንዳንድ ጊዜ ወገኖቼ የእግዚአብሔር ሰዎች ሆነን እያለን ባልሰራነው በደል፣ ባልሰራነው ኃጢአት በምድራችን በሚመጣው መከራ ውስጥ እንድናልፍ እግዚአብሔር ይፈልጋል። ረሃቡ፣ ቸነፈሩ፣ የኑሮ ውድነቱ፣ በምድር ላይ የሚያጭበረብሩ፣ የሚሰርቁ፣ ጣዖታትን የሚያመልኩ ሰዎች አሉ። ከእግዚአብሔር ይልቅ ገንዘብን የሚያመልኩ ሰዎች አሉ። በምድራችን ላይ የሚያጭበረብሩ ነጋዴዎች አሉ። ነገር ግን እግዚአብሔር በምድራችን ላይ ያንን ቁጣ ሲያመጣ እኛም በዛ ውስጥ እንዲያልፍ እግዚአብሔር ይፈቅዳል ማለት ነው። ግን እግዚአብሔር በዚህ ውስጥ እንዴት አድርጎ ልጆቹን እንደሚያኖር ደግሞ እንመለከታለን። መከራ ውስጥ እያለፈ ነው ኤልያስ። እግዚአብሔር ምድሪቱ ላይ መከራን አምጥቷል። ነገር ግን ኤልያስን እግዚአብሔር ምንድን ያለው? ከዚህ ተነስተህ ወደ ምስራቅ ሂድ፣ በዮርዳኖስም ትይዩ ባለው በኮራት ፋፋ ውስጥ ተሸሸግ አለው እግዚአብሔር። ምድሪቱን በረሃብ እቀጣለሁ፣ ምድሪቱንም በውሃ ጥም እቀጣለሁ። ይሄን ሕዝብ ለእኔ ስላልተገዛ በምድሪቱ ላይ ድርቀትን አመጣለሁ። አንተ ግን ሂድና ተሸሸግ። የት? በኮራት ፋፋ ውስጥ ተሸሸግ። የሆነ ምንጭ ያለበት ቦታ አለ። እግዚአብሔር አንተ እዛ ሂድና ቁጭ በል፣ ምድሪቱን በዚህ በ3 ዓመት ውስጥ ከቃሌ ውጪ ከሰማይ ላይ የሚመጣ ዝናብ የለም ብሎ እግዚአብሔር አወጀ። ስለዚህ ሁኔታው ወገኖቼ እጅግ በጣም ከባድ ነው። ከቁጥር 9 እስከ 12 ብትመለከቱ መቆጣጠር የማይቻልበት ሁኔታው በምድሩ ላይ እንደመጣ እንመለከታለን። ተነስተህ በሲዶና አጠገብ ወዳለችው ወደ ሰራፕታ ሂድ፣ በዚያ ተቀመጥ፣ እነሆ ትመግባለህ ይላል። በጣም የሚገርመው ነገር እግዚአብሔር በዚህ በ3 ዓመት ውስጥ ለኤልያስ መከራ በመጣበት ጊዜ፣ ሁኔታው በጣም አደገኛ በሆነበት ጊዜ እግዚአብሔር ያዘጋጀለት ስፍራ ነበር። ያ ስፍራ ምንጭ ያለበት፣ የውሃ ምንጭ ያለበት ስፍራ ነበር። በኮራት ፋፋ ውስጥ ተሸሸግ፣ ከወንዙም ትጠጣለህ፣ ቁራዎችም በዚያ ይመግቡ ዘንድ አዝዣለሁ አለ እግዚአብሔር። መቼ? በዛ 3 ዓመት ውስጥ ምድሪቱ ምግብ ስለማትሰጥ፣ ዝናብ ስለሌለ፣ እግዚአብሔር ምድሪቱን ስለቀጣ፣ ህዝቡ ባለመታዘዙ ምክንያት፣ ጣዖትን በማምለኩ ምክንያት፣ ከእግዚአብሔር ሐሳብ ውጪ በመሄዱ ምክንያት እግዚአብሔር ምድሪቱን ቀጥቷል። ነገር ግን እግዚአብሔር ለራሱ ሰው፣ ለባሪያው ግን እግዚአብሔር ስፍራን አዘጋጀ። ተመልከቱ። በምንኖርበት ምድር ውስጥ ወገኖቼ እግዚአብሔርን የሚበድሉ ሰዎች የበዙበት ምድር ውስጥ ነው የምንኖረው። ከዚህ የተነሳ እግዚአብሔር ምድሪቱን እየቀጣ ነው ያለው። ሰው አልመለስ አለ። ሰው ወደ እግዚአብሔር አልመለስ አለ። ንስሐ አልገባ አለ። በየቀኑ ኃጢአት እየጨመረ ነው። በየቀኑ ርኩሰት እየጨመረ ነው። እግዚአብሔር በምድራችን ላይ ቁጣን አምጥቷል። ሰው መኖር እስኪያቅተው ድረስ እየደረሰ ያለበት ሁኔታ ውስጥ ነው ያለነው በዚህ ምድር ላይ። የዋጋ ግብዠቱ ከቀን ወደ ቀን እየጨመረ ነው። Inflation ከቀን ወደ ቀን እየጨመረ ነው። በየጎዳና ላይ ሰዎች ወጥተው እየለመኑ ነው። መንግስት የተቻለውን ያክል እያደረገ ነው። ነገር ግን አንዳንድ ነገር ከቁጥጥር ውጭ እየወጣ ነው። ከመንግስት አቅም በላይ እየሆነ። ለምን? በምድራችን ላይ ክፋት ስለበዛ፣ አመፀኛ የሆኑ ነጋዴዎች ስለበዙ፣ ክፋት የሚሰሩ ሰዎች ስለበዙ ምድሪቷ ምን ሆናለች? በእግዚአብሔር ቁጣ ስር ወድቃለች ወገኖቼ። በዚህ ውስጥ ግን እግዚአብሔር ለራሱ ሰዎች፣ እሱን ሁል ጊዜ ለሚያመልኩ፣ እሱን ሁል ጊዜ ለሚያገለግሉ፣ ሁል ጊዜ እሱን ለሚፈልጉ ሰዎች እግዚአብሔር ሁል ጊዜ ስፍራ አለው። በዚህ በጨለማው ጊዜ ውስጥ ለኤልያስ ይሄ የጨለማ ጊዜ ነው። ለኤልያስ ይሄ የድርቀት ጊዜ ነው። ማሸነፍ የማይችልበት፣ መወጣት የማይችልበት ሁኔታ ውስጥ ነው ያለው።
ነገር ግን እግዚአብሔር በደሙ ለዋጃቸው ለራሱ ያደረጋቸው እግዚአብሔር የራሱ ስፍራ አለው ወገኖቼ። ይሄ ስፍራ ለኤልያስ ከመከራ የሚያመልጥበት ስፍራ ነበር። እግዚአብሔር ያዘጋጀለት ከረሃብ የሚያመልጥበት፣ ከውሃ ጥም የሚያመልጥበት። ምድሪቱ በድርቀት ተመታለች። ሰዎች ከረሃብ የተነሳ ይሞታሉ። እንስሳቶች ይሞታሉ። ትዝ ይላችኋል። በሀገራችን በኢትዮጵያ በኦሮሚያ ክልል የሆነ ቦታ ወደ ሲዳሞ አላቅም ቦታው፣ ወደ ኦሮሚያ ክልል ወደዛ አካባቢ ከድርቀት የተነሳ ከብቶች ይረግፉ ነበር። ወደ 3 ሚሊዮን ያክል እንስሳት አልቋል። ድርቀት ማለት በምድር ላይ እጅግ እጅግ በጣም አደጋ የሚያመጣ። ስለዚህ ምድሪቱ በዚህ አይነት መንገድ ተመታለች። እግዚአብሔር ግን ለራሱ ልጆች ወገኖቼ፣ እሱን ለሚፈልጉት በጽድቅና በእውነት ለሚሄዱት እግዚአብሔር የሚመግብበት የራሱ መንገድ አለው። አሜን። ይሄን ሰው እግዚአብሔር ባሪያውን ሂድ፣ በዛ ስፍራ ሂድ፣ ውሃን የሚጠጣበት ምግብ የሚበላበትን መንገድ እግዚአብሔር ሲያዘጋጅ እንመለከታለን። ከወንዙ ትጠጣለህ። ተመልከቱ። ቁራዎችን በዚያ ይመግቡ ዘንድ አዝዣለሁ ይላል። ያላሰበው በረከት እግዚአብሔር በባህሪው ቁራ ምግብ የሚሰጥ አይደለም ወገኖቼ። ቁራ ስጋን የሚሰጥ ሳይሆን ስጋን ተናጥቆ የሚበላ ነው። እግዚአብሔር ስላዘዘ፣ እግዚአብሔር አድርግ ስላለ ግን የእግዚአብሔርን ትእዛዝ ጠብቆ እግዚአብሔር ኤልያስ ማን ቁራው ኤልያስን ሲመግብ እንመለከታለን። ያ ምን ማለት ነው? ያልተጠበቀ የእግዚአብሔር provision፣ የእግዚአብሔር በረከት ወደ አንተ ይመጣል ማለት ነው። ወገኖቼ መከራው በዝቷል፣ ጭንቀቱ በዝቷል፣ ግራ መጋባቱ በዝቷል፣ ኑሮ ውድነቱ ከብዷል። እግዚአብሔር ግን ለሚፈልጉት ለራሱ ለሆኑት እግዚአብሔር የራሱን ቁራ ያዘጋጃል። የሚመግብበትን መንገድ እግዚአብሔር ያዘጋጃል። እግዚአብሔር ምንጭን ይከፍታል። በደረቅ ምድረ በዳ ምንም በሌለበት ምድር ውስጥ እግዚአብሔር ምንጭን ያፈልቃል። ኤልያስ ይህንን አላሰበም። እግዚአብሔር ግን ምንጭን ከፈተ። እግዚአብሔር ግን በረከትን ከፈተ። እግዚአብሔር እሱን የሚመግበውን ቁራ አዘዘ። ይሄ የመከራ ጊዜ እስኪያልፍ ድረስ፣ ይሄ የችግር ጊዜ እስኪያልፍ ድረስ እግዚአብሔር በረከትን በላያቸው ላይ አዘዘ። ዛሬ ወገኔ በእናንተ ላይም እግዚአብሔር በረከቱን አዟል። እናንተ ይሄንን የመከራ ጊዜ እስክታልፉ ድረስ፣ ይሄ የመከራ ጊዜ የችግር ጊዜ እስኪያልፍ ድረስ ለእናንተ የሚሆን ቁራ እግዚአብሔር አምላክ መድቧል። እግዚአብሔር በስፍራ በአድራሻ የሚያመጣ፣ እግዚአብሔር በጊዜው በሰዓቱ የሚያስፈልገውን ነገር የሚያመጣ ቁራ እግዚአብሔር በአንተ ላይ አዟል። ቁራ በባህሪው የሚሰጥ ሳይሆን የሚበላ ነው። እግዚአብሔር ስላዘዘ ግን፣ እግዚአብሔር ስላዘዘ፣ እግዚአብሔር ስለተናገረ በስፍራው ያደርስ ነበር። ለምን? እግዚአብሔር ከተናገረ፣ እግዚአብሔር ካዘዘ የማይደረግ ነገር የለም። የማይታዘዝ ሰው የለም። ሁኔታዎች ይታዘዛሉ። እና በዚህ አይነት ሁኔታ እያለ ነበር ኤልያስ ጥቂት ጊዜ ከቆየ በኋላ ሌላ ችግር ገጠመው ወገኖቼ። ሄዶም እንደ እግዚአብሔር ቃል አደረገ። እግዚአብሔር እንደተናገረው አደረገ ኤልያስ። ሄዶም በዮርዳኖስ ትይዩ ባለው በኮራት ፋፋ ውስጥ ተቀመጠ። ቁራዎችም በየጠዋት በየማታው እንጀራ ስጋ ያመጡለት ነበር ይላል። ተመልከቱ። እግዚአብሔር ስላዘዘ ቁራዎቹ በሰዓት በጠዋት በምሳ ሰዓት በእራት ሰዓት የሚያስፈልገውን ነገር ለኤልያስ ያመጡ ነበር ይላል። እግዚአብሔር የሚያስፈልገንን ነገር በራሱ ጊዜ በራሱ ሰዓት በራሱ ሰዎች እግዚአብሔር ያዘጋጃል። ለሰው የማይቻለው ለእግዚአብሔር ይቻላል። ወገኖቼ በየትኛውም ነገር ውስጥ ብንኖር ጊዜው በጣም ከባድ ቢሆን እግዚአብሔር ግን ለልጆቹ ያዘጋጃል። እግዚአብሔር ለልጆቹ ጣልቃ ይገባል። ነገሩ በጣም ጨለማ ቢሆን፣ የምናየው ነገር ሁሉ ጭልምልም ቢል፣ የምንጨብጠው የምንይዘው ነገር ቢጠፋን እግዚአብሔር ቁራን ያዘጋጃል። እግዚአብሔር የምትደበቁበትን ስፍራ እግዚአብሔር ያዘጋጃል። ከዚህ መከራ የምታመልጡበትን መሸሸጊያ እግዚአብሔር ያዘጋጃል። እግዚአብሔር ከዚህ መከራ የምታመልጡበትን መንገድ ያዘጋጃል። ለምን? ክርስቶስ ኢየሱስ በደሙ የዋጀን ሕዝቦቹ ነን። በጣም የሚገርማችሁ ነገር ጥቂት ጊዜ ኤልያስ በዚህ ስፍራ እግዚአብሔር መገበው። ቁራዎቹም በጠዋትና በማታ ያመጡለት ነበር፣ እንጀራና ስጋ ያመጡለት ነበር ይላል። ተመልከቱ። ከወንዙም ይጠጣ ነበር ይላል። በዛ ስፍራ ዘና ብሎ ይኖራል። ህዝቡ በረሃብ አለንጋ እየተገረፈ ነው። ህዝቡ በድርቀት እየሞተ ነው። እግዚአብሔር ግን ባሪያውን የራሱ የሆኑትን በሚያስፈልገው መንገድ እየመገበ እንደሆነ እንመለከታለን። ቁራ ማለት ወገኖች ዛሬ የምናየው ቁራ አይደለም። የእኛ ቁራ እግዚአብሔር በተለያየ መንገድ እግዚአብሔር ወደ እናንተ በረከቱን ይዞ ይመጣል። ባላሰባችሁት ሰው እግዚአብሔር በረከቱን ይዞ ይመጣል። የእኛ ቁራ የስራ በሮች መከፈት ሊሆን ይችላል። ያላሰብነው በረከት ባልጠበቅነው መንገድ እግዚአብሔር በረከቱን ይዞ ወደኛ ይመጣል። እኛ ግን እግዚአብሔርን እንታመን። እኛ ግን በእግዚአብሔር እንደገፍ። እኛ ግን እግዚአብሔርን ብቻ ብለን ወገኖቼ ጸንተን እንቁም። እግዚአብሔር ለልጆቹ የሚያስፈልገው ነገር ያዘጋጃል። ከዛ በኋላ ከብዙ ቀን በኋላ በምድር ላይ ዝናብ አልነበረም፣ ወንዙም ደግሞ ደረቀ ይላል። ተመልከቱ። አሁን እግዚአብሔር መጀመሪያ ያስቀመጠው ስፍራ ያ ለብዙ ጊዜ ዝናብ ስላልነበረ ወንዙ ደረቀ። የመጀመሪያው ምንጭ እግዚአብሔር የከፈተው ደረቀ። አሁን መቆጣጠር የማይችል ሁኔታ ውስጥ ሲገባ እንመለከታለን ወገኖቼ። እግዚአብሔር አንደኛው ምንጭ ቢደርቅ ሌላ ምንጭ እግዚአብሔር አለው። ይህንን ሁል ጊዜ እግዚአብሔርን እመኑ። የመጀመሪያው በር ቢዘጋባችሁ፣ የመጀመሪያው ምንጭ ቢዘጋባችሁ እግዚአብሔር ሁል ጊዜ ሌላ ምንጭ አለው። አሜን ትላላችሁ። ሰይጣን ሌላ በረከት ሌላ ምንጫችሁን እንኳ ቢዘጋ፣ ሰይጣን በር ቢዘጋባችሁ እግዚአብሔር አምላክ ሌላ በር ይከፍትላችኋል። እዚህ ስፍራ ይሄ ምንጭ ደረቀ። እግዚአብሔር እንዲህ አለው፣ ተነስተህ በሲዶና አጠገብ ወዳለችው ወደ ሰራፕታ ሂድ፣ በዚያ ተቀመጥ፣ እነሆ ትመግብህ ዘንድ አንዲት ባልቴትን አዝዣለሁ ይላል እግዚአብሔር። ተመልከቱ። አሁን እግዚአብሔር ከቁራ ደግሞ ወደ ሰው ወደ አንዲት ባልቴት ሂድ። እቺ ሴት ለራሷ በመከራ ውስጥ ያለች ሴት ናት። በምድሪቱ ውስጥ ካለው